የእንግሊዝ ፕሪሚየር ሊግ። ሰላም ሰላም፣ ጤና ይስጥልኝ በያላችሁበት፣ እንዴት ዋላችሁ፣ አደራችሁ፣ አመሻችሁ? የእንግሊዝ ፕሪሚየር ሊግ 2025 26 የውድድር ዘመን አርብ ማታ ሻምፒዮኑ ሊቨርፑል ከቦርንማውዝ በሚያደርጉት ጨዋታ ይጀምራል። ዘንድሮስ ምን ይሆናል? ምን እንጠብቃለን? በተለይ ዘንድሮ ትልልቆቹ ቡድኖች የሚባሉት በጣም ከባባድ ገንዘብ እያወጡ ብዙ አስፈርመዋል እና የተሻለ ፉክክር እናያለን። ማን ዋንጫውን ይወስዳል? ማን ለቻምፒየንስ ሊግ ይገባል? አውሮፓ ኮንፈረንስ ሊግ እንዲሁም ማን ወራጅ ቀጠና ውስጥ ይገባል የሚለውን አለፍ አለፍ እያለን ለማየት እንሞክራለን። እንግዲህ የ2025 26 የውድድር ዘመን የደረጃ ግምቴን ዛሬ ለማቅረብ ነው የፈለግኩት። ምናልባት የውድድሩ ማለት የዝውውሩ መስኮት ስላልተዘጋ፣ የዝውውር መስኮት ከተዘጋ በኋላ ሀሳቤን ልቀይር እችላለሁ። ለማንኛውም ከታችኛው ስንመለከት ከወራጅ ቀጠና ስንጀምር እንግዲህ ባለፈው ዓመት ሌስተር ሲቲ፣ ሳውዝሃምፕተን እና ኢፕስዊች ከወረዱ በኋላ የስኮት ፓርከሩ በርንሌ፣ የዳንኤል ፍራንኩ ሊድስ ዩናይትድ እና የሬጂስ ለብሪስ ሰንደርላንድ ተያይዘው መጥተዋል። ሶስቱ ቡድኖች የዘንድሮ የፕሪሚየር ሊግ እንግዶች ናቸው ማለት ነው። ሶስቱም ቡድኖች ብዙ ተጫዋቾችን ቀንሰዋል፣ ብዙ ገዝተዋል። ሰንደርላንድ ከምናውቃቸው ለምሳሌ ያክል የቀድሞውን የአርሰናል አማካይ ግራኒት ዣካን አምጥቷል። በርንሌይ ደግሞ የቀድሞውን የማንቸስተር ሲቲ የመስመር ተጫዋች ካይል ወከርን አስፈርሟል። ግን እንዳልኳችሁ ሶስቱም ቡድኖች ብዙ ግዢም ሽያጭም አላቸው እና ደግሞ ከዚህ በፊት ባለፉት ሁለት የውድድር ዘመናት በነበረ ልምድ ከሆነ የመጡት ቡድኖች ጠቅላላ ተመልሰው ወርደዋል። ሊድስ ዩናይትድ እንግዲህ የቀድሞ ታላቅ የነበረ ክለብ፣ የነ ሪዮ ፈርዲናንድ የነ ሊ ቦየር ክለብ ዘንድሮ መጥቷል። በእርግጥ ከዚህ በፊት አርጀንቲና አሰልጣኝ ቤልሳም አላተረፉትም። ሶስቱ ቡድኖች ሊድስ፣ ሰንደርላንድ እና በርንሌይ ከ18 እስከ 20 ያለውን ቦታ ይዘው ዘንድሮም ወደ መጡበት ይመለሳሉ የሚል ግምት ነው ያለኝ። እንግዲህ 18፣ 19 እና 20 ቅደም ተከተሉ እዚህ ጋር ብዙም ጠቃሚ አይደለም። ከእነዚህ ቡድኖች ግን መካከል የሚተርፍ ቡድን ካለ የሚሆነው እንግዲህ ቀጥሎ በምናያቸው ቡድኖች ኪሳራ ነው ማለት ነው። ወልቭስ ማቲያስ ኩኛን ሸጧል። የቪቶር ፔሬራ ቡድን አምና እንግዲህ 16ኛውን አጠቃላለሁ በ42 ነጥብ 16ኛ። ኩኛን ይዛችሁ 16ኛ ከጨረሳችሁ ከታች ያለው ቶተንሃም ሆትስፐር ብቻ ነው። ከዛ በኋላ ያሉት እንዳለ ወርደዋል። ዘንድሮ ደግሞ ማቲያስ ኩኛን አሳልፎ ሰጥተዋል ለማንቸስተር ዩናይትድ። ኮከብ ጎል አግቢያቸው እሱ ነበረ። 15 ጎል አስቆጥሮላቸው በፕሪሚየር ሊግ ላይ። 15 ጎል እንግዲህ ቀንሱበትና 15 16ኛ የነበረው ቡድን ምን እንደሚሆን እንግዲህ ማየት ነው። ስለዚህ ወልቭስን 17ኛ አካባቢ ገምተዋለሁ። 16ኛ ላይ የማመጣው ብሬንትፎርድ ነው። ብሬንትፎርድም እንደዚሁ የቶማስ ፍራንክ ቡድን እንግዲህ ሁለት ዋና ዋና፣ አንደኛው እምቡሞ ተረጋግጧል። Already ማንቸስተር ዩናይትድ ፈርሟል። ዊሳ ደግሞ መልቀቅ እፈልጋለሁ እያለ ነው። ቶማስ ፍራንክ ራሱ ለቆ ወደ ቶተናም ገብቷል። ቶተናም ፈርሟል። ስለዚህ ዘንድሮ እንግዲህ ብሬንትፎርድ በአዲስ አሰልጣኝ ብሪያን እምቡሞን ለቆ 20 ጎል ያገባለትን ዊሳን ደግሞ ከለቀቀ ምን እንደሚሆን ለማወቅ በጣም አስቸጋሪ ነው የሚሆነው። ስለዚህ እሱን ወደ 16ኛ አምጥቼ ገምቼዋለሁ። 15ኛ ላይ ያ ወልቭስን 17ኛ፣ ብሬንትፎርድን 16ኛ አድርጌ ያለው። እንግዲህ ምናልባትም ግን ከሊድስ፣ ከሰንደርላንድ እና ከበርንሌይ አንዳቸው የሚተርፉ ከሆነ ወይ ወልቭስ ወይ ብሬንትፎርድ ወራጅ ቀጠና የሚገባ ይመስለኛል። የግራሃም ፖተሩ ዌስትሃም ጋር ስንሄድ እንግዲህ መሐመድ ኩዱስን ለስፐርስ ለቋል። ዌስትሃም ባለፉት ሁለት የውድድር ዘመኖች በጣም እየተንገዳገደ ያለ ቡድን ነው። አሁንም እንግዲህ አንዳንድ ተጫዋቾች አስፈርመዋል፣ ግን ኩዱስን ለቀዋል። ግራሃም ፖተር ግራሃም ፖተር ናቸው። ስለዚህ ዌስትሃም ብዙ የሚቸገር አይመስለኝም። እንደውም lately ደግሞ አንድ ሌላ ተጫዋች ለቀዋል መሰለኝ። ለማንኛውም የእነሱ ላይ ብዙም እንትን ስለማንልበት ዌስትሃም ወደ 15ኛ ሆኖ የሚጨርስ ይመስለኛል። እንግዲህ ግን ዌስትሃም እና ብሬንትፎርድ፣ ማለት ዌስትሃም እንደ ብሬንትፎርድ እና እንደ ወልቭስ የመውረድ ስጋት ውስጥ የሚገባ ቡድን አይደለም። ቀጥሎ ማስቀምጠው የማርኮ ሲልቫን ፉልሃም ነው። ፉልሃም እንግዲህ ባለፈው ውድድር ዘመን በ54 ነጥብ 11ኛ ሆኖ ያጠቃለለው። ብራዚላዊ ዊሊያንን ለቀዋል። ግን በዝውውሩ ገበያ ብዙም አልተንቀሳቀሱም። እንደሚታወሰው እንግዲህ ፉልሃም ጠንካራ ቡድን ነው። በቅርብ ዓመት ውስጥ እንኳን አርሰናልን ከዋንጫ ያሰናከለ ቡድን እንደሆነ እናውቃለን። ስለዚህ የማርኮ ሲልቫ ቡድን እንግዲህ ከባለፈው ዓመት 11ኝነቱ ዘንድሮ 14ተኛ አካባቢ ሆኖ ይጨርሳል ብዬ ነው የማስበው። የፉልሃም ይህን ይመስላል። ቀጥሎ ማስቀምጠው በርንማዝን ይሆናል። እንግዲህ በርንማዝ ባለፈው የውድድር ዓመት ጠንካራ ቡድን ነበር። ዘጠነኛ ሆኖ ነው የጨረሰው። በ56 ነጥብ ነበራቸው። ኤሪዮላ ወጣት ናቸው። ጠንካራ አሰልጣኝ ያለው ግን ደግሞ ከርኬዝንና ሆይለትስን ለቀዋል ዘንድሮ። ከርኬዝን ወደ ሊቨርፑል፣ ሆይልሰንን ወደ ሪያል ማድሪድ። ሁለቱም አሪፍ አሪፍ ተከላካዮቻቸው ነበሩ። የተከላካይ መስመራቸው እንግዲህ ዘንድሮ almost አዲስ መስመር ነው ማለት ነው። ግን ቢሆንም ጥሩ አሰልጣኝ ያላቸው። ስለዚህ በርንማዝ 13ኛ ሆኖ ይጨርሳል የሚል ግምት አለኝ። ከዛ በኋላም አልፎ ወደ ኤቨርተን ነው። ዴቪድ ሞይስ እንግዲህ ኤቨርተን ባለፈው ዓመት በ48 ነጥብ 13ኛ ሆኖ ነው የጨረሰው። ሊማን እንዴ እና ቤቶ በ9 እና በ8 ጎል ኮከብ ጎል አግቢዎቻቸው ነበሩ። እነዚህ ሁለቱንም መጠበቅ ችለዋል። ሞይስም ጠንካራ አሰልጣኝ ናቸው። ዘንድሮ ደግሞ እንግዲህ ጃክ ግሪሊሽን ገዝተዋል። ጃክ ግሪሊሽ ብቃቱ ጥሩ ከሆነ ከተጫወተላቸው 12ኛውን ይጨርሳሉ የሚል ተስፋ ወይም ግምት አለኝ። በዛ ላይ ደግሞ አዲስ ስቴዲየም ነው ዘንድሮ የሚገቡት። እንግዲህ እሱም አንድ factor ሊሆን ይችላል። ኤቨርተንን 12ኛ ገምቼዋለሁ። የኤፍኤ ካፕ እና የኮሚኒቲ ሺልድ አሸናፊው ክሪስታል ፓላስ ብዙም የ squad ለውጥ የለውም። ብዙም ገቢና ወጪ ተጫዋቾች የላቸውም። ምናልባት ግን በዘንድሮ የውድድር ዘመን ኮንፈረንስ ሊግ ጨዋታዎች ስለሚኖራቸው ጨዋታ ሊዳረባቸው ይችላል። ቢሆንም ጥሩ አሰልጣኝ ያላቸው ክሪስታል ፓላሶች ኦሊቨር ግላስነር ባለፈው ዓመትም በ53 ነጥብ ነው የጨረሱት 12ኛ ሆነው። ዘንድሮ አንድ ደረጃ አሻሽለው 11ኛ ይሆናሉ የሚል ግምት አለኝ። 10ኛ ላይ እንግዲህ የማስቀምጠው ጆ ፔድሮ እና ስቱፒኒያን ለቼልሲ እና ለኤሲ ሚላን የለቀቀውን የፋቢያን ኸርዝልን ብራይተንን ይሆናል።
የባለፈው ዓመት ኮከብ ጎል አግቢው ጃኦ ፔድሮ፣ ዳንኤል ዌልቤክ እና ሚቶማ ነበሩ እያንዳንዳቸው በ10 ጎል። ዘንድሮ እንግዲህ ከዚህ ቡድን ላይ ጃኦ ፔድሮ ጎሏል። ስቱፒኒያም እንደዚሁ ለኤሲ ሚላን ሄዷል። በነገራችን ላይ ብራይተን በደንብ የሚመራ ቡድን ነው። Management ኡ ተጫዋች ይገዛሉ፣ ይሸጣሉ። አሁን እንደውም ውድድሩ ሊያልቅ ባለበት ሰዓት ማንቸስተር ዩናይትድ ደግሞ የመሀል ተጫዋቹን ባሌባ እንፈልጋለሁ ብሎ መጥቷል። እስከ 100 ሚሊዮን ብር ድረስ ይገመታል ነው የሚባለው። ይህንን ተጫዋችም ሊለቅ ይችላል። ግን ብራይተን ተጫዋቾች እያመጣ በጥሩ ዋጋ በማዘዋወር የሚታወቅ ክለብ ነው። ጥሩ management አለው። አሰልጣኙ ጀርመናዊም በጣም ወጣቱ ፋቢያን ኸስለርም ብዙ ጥሩ ጎኖች ያሉት አሰልጣኝ ነው። እንግዲህ ብራይተን ዘንድሮ አንዳንድ ተጫዋቾችን እሱም አስፈርሟል። ግን የጃኦ ፔድሮን ጉድለት በመተካት በዚህኛው የውድድር ዘመን 10ኛ ይሆናል እና ይጨርሳል የሚል ግምት ነው የምሰጠው። ዘጠነኛነትን የገመትኩት ለፎረስት ነው። ኖቲንግሃም ፎረስት እንግዲህ ባለፈው ዓመት በ65 ነጥብ ሰባተኛ የጨረሰ ነው። ኮከብ ጎል አግቢያቸው ክሪስ ውድ ነው እንደምናስታውሰው በ20 የፕሪሚየር ሊግ ጎል ጥሩ የውድድር ዘመን አሳልፈዋል። ክሪስ ውድስን የመሰለ አጥቂ ይዘህ እንደዚህ አይነት ውድድር ዘመን ማሳለፍ የሚጠበቅ ነው። ዘንድሮ ግን የአውሮፓ ጨዋታ ይጀምራሉ። አውሮፓ ላይ ስለሚወዳደሩ በዛ ላይ ደግሞ ኤላንጋን ለኒውካስል ለቀዋል። እንግዲህ ኑኖ ኤስፒሪቶ ሳንቶ ዘንድሮ ምን ይዘው እንደሚመጡ አላውቅም፣ ግን እንደ ባለፈው ዓመት ሰባተኛ ደረጃን ይዘው ይጨርሳሉ የሚል ግምት የለኝም። ስለዚህ ዘጠነኛነት ሰጥቻቸዋለሁ ለኖቲንግሃም ፎረስቶች። ስምንተኛ እንግዲህ አድርጌ የገመትኩት ባለፈው የውድድር ዘመን 15ኛውን የጨረሰውን ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ እንግዲህ ዘንድሮ ጠንከር ጠንከር ያለ ግዢ ገዝቷል። ኩኛን ከወልቭስ፣ ምቡሞን ከብሬንፎርድ አምጥተዋል። ሴስኮን ደግሞ እንዲሁ ከጀርመን አምጥተዋል። ስለዚህ ማንቸስተር ዩናይትዶች ኩኛ 15 ጎል፣ ምቡሞ 20 ጎል አድርገው የጨረሱ ናቸው። ባለፈው የውድድር ዘመን አንድ ላይ 35 ጎል ማለት ነው። ብሪያን ምቡሞ በተለይ 20 ጎል ነው ያለው። በዚህ ላይ ደግሞ ሰሞኑን አሁን ትናንትና እና ዛሬ እንደምንሰማው መካከል የመሀል ቡድናቸውን የመሀልከል ችግራቸውን ለመቅረፍ ባሌባን ከብራይተን የሚያገኙ ከሆነ ጥሩ ቡድን የሚሰሩ ይመስለኛል። እንግዲህ ሼሽኮ፣ ምቡሞ እና ኩኛን ይዘው ራሽፎርድ ወደ ባርሳ ለቀዋል። ከዚህ በተረፈ ክርስቲያን ኤሪክሰን፣ ጆኒ ኢቫንስ፣ ቪክቶር ሊንደሎፍ ወጥተዋል። ቤንጃሚን ሴስኮ እንግዲህ አርቢ ላይፕዚግ ተስፈኛ ተጫዋች ነው። ይሄንን ማንቸስተር ዩናይትድ ከዚህ በላይ ከፍ ብሎ ደረጃውን ለመጨረስ ከስምንተኛ በላይ ይችል ነበር። ግን አሰልጣኙ በእኔ አስተያየት በጣም ግትር የሆነ formation ነው ያላቸው። 3-4-3 ወይም ሞቴሩ ነው ይመስለው። እንግዲህ ይሄ ደግሞ ምን ያደርጋል? ሁሉም ቡድኖች እንዴት እንደምትጫወት አውቀው ነው የሚገቡት። ይሄንን አሰልጣኙ አጫወት ዘዴያቸውን እንደየጨዋታው ያዩ ለመቀየር አለመቻላቸው ወይም አለመፈለጋቸው ነው እንጂ ዩናይትድ እንደ ዘንድሮ እንቅስቃሴውና ግዢው ያው መካከል ላይ ያለው ቡድን ያን ያክል የተደራጀ ባይሆንም ከዚህ በላይ ከፍ ብሎ ይጨርሳል ብዬ መገመት ነበረብኝ። እንግዲህ የባለፈው ዓመት የፕሪሚየር ሊግ ኮከቦቻቸው ማለት ጎል በማግባት ማለት ነው ብሩኖ ፈርናንዴስ በ8 እና አማድ ዲያሎ 8 ጎሎች ናቸው። እዚህ ላይ ነው እንግዲህ ባለ 15 ጎሉን ኩኛ እና ባለ 20 ጎሉን ምቡሞ ጨመሩት፣ ሴስኮ ሳይረሳ። ለማንኛውም እንግዲህ ከ15ኛ ወደ ስምንተኛ ጥሩ ለውጥ ይመስለኛል። አንደኛው ደግሞ ሌላው factor ማንቸስተር ዩናይትድ እና አሁን ሌሎች ቡድኖች ሲገቡ እንደ ድሮ አይፈሩትም እና fear factor ኡን አጥቷል።
ስለዚህ በአሰልጣኙ የ formation ግትርነት የተነሳ ስምንተኛ ሆኖ ይጨርሳል የሚል ግምት ነው ያለኝ። ማንቸስተር ዩናይትድ ስምንተኛ ሆኖ ይጨርሳል የሚል ግምት ነው ያለኝ። ሰባተኛ የማደርገው እንግዲህ የቶማስ ፍራንኩን ቶተንሃም ሆትስፐር ነው። ቶማስ ፍራንክ እንዴት ቆንጆ ቡድን እንደሰሩ በቅርብ ቀን ከፓሪስ ሴን ጀርመን ጋር በነበራቸው የሱፐር ሊግ ጨዋታ አይተነዋል። ማዲሰን እና ኩሉሴቭስኪ ተጎድተውባቸዋል። ግን ያን ያክል ጉድለት ያለበት ቡድን አይመስልም ነበር። በተለይ physically በጣም ጠንካራ ቡድን ነው የሰሩት። ጃኦ ፓሊኒያን ከባየር ሙኒክ አስገዝተዋል። መሐመድ ኩዱስን ከዌስትሃም አምጥተዋል። ማቲያስ ቴል ደግሞ እንግዲህ ከባየር ሙኒክ ውሰት ነበር። በቀደም ፔናልቲ ከሳቱት አንደኛው ተጫዋች ነው። እሱንም የራሳቸው አድርገዋል። መሐመድ ኩዱስ ጥሩ ተጫዋች ነው። ቶተናም ባለው እንትን ላይ ለመጨመር እንግዲህ ቶማስ ፍራንክ አዲስ እንደመሆናቸው እና አሁን እንዳየሁትም ከሆነ ከፒኤስጂ ጋር በነበራቸው ጨዋታ ጥሩ ቡድን የሰሩ ይመስላሉ። ከማንቸስተር ዩናይትድ አንድ ዝቅ ብለው ነበር ባለፈው ዓመት የጨረሱት በ17ኛነት፣ ሁለት ዝቅ ብለው ማለቴ ዩናይትድ 15ኛ ነበር በ42 ነጥብ፣ ቶተናም በ38 ነጥብ ነበር 17ኛ ነው የጨረሰው። ዘንድሮ ግን ቶተናም ከማንቸስተር ዩናይትድ አንድ ደረጃ ከፍ ብሎ ሰባተኛ ሆኖ ይጨርሳል የሚል ግምት ነው ያለኝ። እንግዲህ የኤዲ ሃው ኒውካስል ዩናይትድ ደግሞ ዘንድሮ ትልቅ ጭቅጭቅ ውስጥ ነው ያለው። የዝውውር መስኮቱ ከተከፈተ ጀምሮ በአሌክሳንደር ኢሳክ ጉዳይ፣ እንደገናም ደግሞ ላይመጣቸው የፈልጉት ጠቅላላ ተጫዋቾቻቸው እነ ዴላፕ፣ እነ ፔድሮ፣ እነ ምቡሞ፣ ሼሽኮ፣ ኤኬቲኬ ሁሉም ወደ ሌሎች ክለቦች ገብተውባቸዋል። ተጫዋች ለመፈረም በጣም ተቸግረዋል። እንግዲህ ስም ያለው የገዙት ኤላንጋን ነው። ኤዲ ሃው ምናልባት እንግዲህ የ management ችግር ይሆን አላቅም፣ ለማስፈረም ተቸግሯል። በዚህ ላይ ደግሞ ኢሳቅ ሊለቅ ይችላል። አሌክሳንደር ኢሳቅን የሚለቁት ከሆነ እንግዲህ ምን አይነት ቡድን እንደሚሰራ ኤዲ ሃው ከባድ ነው። ባለፈው የውድድር ዘመን እንግዲህ በ66 ነጥብ ነበር የጨረሰው አምስተኛ ሆኖ። ኮከብ ጎል አግቢው አሌክሳንደር ኢሳቅ ነው በ23 ጎል። እና እንዴት ለማስፈረም ይሄን ያክል እንደተቸገሩ የሚገርም እንትን ነው። እንዳለ የሚፈልጓቸውን ሰዎች ማግኘት አልቻሉም ማለት ይቻላል። Anyways ኤላንጋን አስፈርሟል እንግዲህ በ55 ሚሊዮን፣ ግን ከባለፈው ዓመት ጥንካሬው ጋር ብዙም ወጪ ስለሌለው የኤዲ ሃው ቡድን ዘንድሮ እንግዲህ ስድስተኛ ሆኖ የሚጨርስ ይመስለኛል። ግን በጣም ጥርጣሬ አለኝ። በተለይ ኢሳቅ የሚለቅ ከሆነ ዩናይትድን እና ቶተንሃምን ከፊቱ የሚመጡ ይመስለኛል። አለበለዚያ ስድስተኛነቱን ሰጥቼዋለሁ ማለት ነው ለኒውካስትል። አምስተኛ የማደርገው እንግዲህ የኡናይ ኤምሬውን አስቶን ቪላ ነው። ያን ያክል ብዙም እንቅስቃሴ የለውም ግዢና ሽያጭ ላይ ማለት ነው። አስቶን ቪላ 66 ነጥብ በመያዝ ስድስተኛው ነበር የጨረሰው። ኦሊ ዋትኪንስን የመሰለ ባለፈው ዓመት 16 የፕሪሚየር ሊግ ጎል ያገባ ተጫዋች አላቸው። ኡናይ ኤምሬም ታክቲኩን እንደ አስፈላጊነቱ የሚቀይር አሰልጣኝ ነው። በደንብ manage የሚደረግ ቡድን ነው አስቶን ቪላ። ስለዚህ ዋትኪንስን ይዞ እና የተረጋጋ ቡድን እንደመሆኑ መጠን ዘንድሮ አምስተኛ ሆኖ የሚጨርስ ይመስለኛል። አምስተኛነቱን እንግዲህ ዘንድሮ የዩሮፓን ውድድር አላቅም እንዴት እንደሆነ። ባለፈው ዓመት ከ1 እስከ 5 የወጡት ነበሩ እንግዲህ ቻምፒየንስ ሊግ። አሁን እንግዲህ ደረጃቸውን እያየን ማን ወደ የትኛው ሊግ ይገባል የሚለው ማየት ይቻላል። ግን አራተኛ የሚወጣ ቡድን ቻምፒየንስ ሊግ እንደሚገባ የተረጋገጠ ነው ቢያንስ ማለት ነው። ስለዚህ አራተኝነቱን እንግዲህ የምሰጠው ለኤንዞ ማሬስካው ቼልሲ ነው። ቼልሲ አምናም አራተኛው ነበር የጨረሰው በ69 ነጥብ። ኮከብ ጎል አግቢያቸው ኮል ፓልመር ነው፣ 15 ጎል አለው። ኤስቴቫውን ከፓልሜራስ አስፈርመዋል። ይህ ተጫዋች ካስታወሳችሁ የክለቦች የዓለም ዋንጫ ላይ አይተነዋል እንዴት ጥሩ ልጅ እንደነበረ። ጃኦ ፔድሮን ሊያም ዴላፕን አስፈርመዋል። በዛ ላይ ደግሞ እንግዲህ እነ ካይሴዶ፣ ላቪያ፣ ፓልመር እና ኤንዞ ፈርናንዴዝ የመሰለ ተጫዋች ስብስብ ይዘዋል። ቼልሲ ግን አሁን ችግሩ ብዙ ይገዛል፣ ብዙ ይሸጣል እና በጣም ወጣቶች ናቸው። በየዓመቱ ልምድ ያገኛሉ እየተባለ እንደገና አዲስ ተጫዋች ይጨምራሉ፣ እንደገና አዲስ ተጫዋች ይጨምራሉ፣ በዛ ላይ ደግሞ ይለቃሉ። ስለዚህ እንግዲህ አሁንም የአምናውን ደረጃቸውን ደግሞ እዛው አራተኛ ላይ ጨርሳሉ የሚል ግምት ነው ያለኝ ቼልሲዎች። ለግምት አስቸጋሪ ቡድን ነው ቼልሲ። የሶስተኝነቱን ቦታ የምሰጠው እንግዲህ ባለፈው ዓመትም ሶስተኛ ሆኖ ለጨረሰው የፔፕ ጋርዲዮላ ቡድን ነው። በ71 ነጥብ ሶስተኛ ሆኖ ጨርሷል። እንግዲህ በሲቲና በጋርዲዮላ level ደካማ የሚባለው ውድድር ዘመን ያሳለፉት፣ እሱን አይተን ደግሞ ነጥቡን ስናይ ደካማ ቡድን season አሳለፉ ተብሎ ከአርሰናል የሚያንስበት ነጥብ 3 ነጥብ ብቻ ነው። ኮከብ ጎል አግቢያቸው ኤርሊንግ ሃላንድ ነበር በ22 ጎል። ይህንንም በማየት ይመስላል እንግዲህ ሲቲዎች መጠናከራቸውን የጀመሩት ከባለፈው ዓመት የ January ዝውውር መስኮት ጀምረው ነው። ኬቨን ደብራይነን ለቀዋል። ራይንደርስን ከኤሲ ሚላን፣ አልኖሪን ከወልቭስ እንዲሁም ራያን ቸርኪን ከሊዮን ገዝተዋል። ይሄን ልጅ ቸርኪን ኔሽንስ ሊግ ላይ አይታችሁት ከሆነ በጣም አሪፍ የአማካይ ተጫዋች ነው። አሁን ደግሞ እንግዲህ ሮድሪ ተጎድቶባቸዋል። ምን ያክል ጨዋታ እንደሆነ አላውቅም። ቢያንስ እስከ international break ኡ ድረስ ሮድሪ አይሰልፍም እየተባለ ነው። አምና ደግሞ አይተነዋል ሮድሪ በሌለበት ሲቲ እንዴት እንደተቸገረ። ይሄንንና ደግሞ ሊቨርፑልና አርሰናል ያላቸውን ጥንካሬ በመመልከት የፔፕ ጋርዲዮላው ማንቸስተር ሲቲ ዘንድሮም በ71 ነጥብ አምና እንደጨረሰው፣ ነጥቡ እንኳን 71 ሳይሆን አምና የጨረሰበት 71 ነጥብ ነበር። ዘንድሮ ግን ደረጃውን እዛው በመጠበቅ ሶስተኝነቱን ይይዛል ብዬ ነው የማስበው። ሁለተኛና አንደኛን ለመለየት በጣም ከባድ ነው። እንግዲህ ሊቨርፑልና አርሰናል እነዚህ ሁለት ቡድኖች ዘንድሮ ከባድ ትንቅንቅ ነው የሚያደርጉት። ሁለቱም ጥሩ ጥሩ ግዢዎችን ፈጽመዋል። ሊቨርፑልም አርሰናልም። ደረጃ ለመለየት ከበድ ቢልም እንግዲህ በተለይ አርሰናል የሚጎለው የነበረው አጥቂ ነበር፣ እሱን አግኝቷል። እንግዲህ አርሰናል አምና በ74 ነጥብ ሁለተኛው ነው የጨረሰው። ኮከብ ጎል አግቢያቸው ካይ ሃቨርትስ ነበር። በሚገርም ሁኔታ 9 ጎል ነው የነበረው እንግዲህ የቡድን ኮከብ ጎል አግቢ ፕሪሚየር ሊግ ላይ ማለት ነው። ስለዚህ የሚጎላቸው የነበረው የአጥቂ ቦታ ነው። ቪክቶር ዮኬሬስ፣ ኖኒ ማዱዌኬ፣ ክርስቲያን ኖዲጋርድ ከብሬንፎርድ እና ዙቢሜንዲን አስገብተዋል። ክርስቲያን ማስኬራም አለ። በዛ ላይ ደግሞ ተጠባባቂ በረኛ፣ ቆንጆ በረኛ ነው ያገኙት በ5 ሚሊዮን ኬፓን። ስለዚህ አርሰናል ወይስ ሊቨርፑል ለሚለው እንግዲህ ምናልባት ዮኬሬስ በፖርቱጋል ሊግ ላይ ያሳየውን ግማሽ ጎል እንኳን የሚያገባ ከሆነ በጣም ከባድ ነው የሚሆነው። ለማንኛውም ግን ሚካኤል አርቴታ ቡድን ካለመቀየር ካለው፣ ማለት አንድ ተመሳሳይ የሆነ 11ን ደጋግሞ የመጠቀም ልምድ አለው። እሱን ካልቀየረ ይቸገራል። የሚቀይርም አይመስለኝም። ሊቨርፑል ደግሞ የአምናው ሻምፒዮን ከመሆኑ አኳያ እና ሊቨርፑልም ዘንድሮ በጣም የተጠናከረ ከመሆኑ አኳያ ሁለተኛነቱን አርሰናልን ነው የምሰጠው። እንግዲህ አርሰናል ሁለተኛ ካልኩኝ ሻምፒዮና ሊሆናል ተብሎ የሚገመተው ወይም እኔ የገመትኩት ቡድን እንግዲህ ሊቨርፑልን ነው ማለት ነው። ሊቨርፑል እነ ሉዊስ ዲያዝን፣ እነ ዳርዊን ኑኔዝን፣ ትሬንትን እና ግብ ጠባቂውን ኬለርን ለቋል። ግን ደግሞ ፍሎሪያን ቪርትስን ከሌቨርኩሰን በ100፣ ፍሪምፖንግን ከሌቨርኩሰን በ30 አካባቢ፣ ሚሎስ ከርኬዝን እንደዚሁ ከቦርንማውዝ በ40 አስመጥቷል። ኤኪቲኬንም ጨምሯል እንግዲህ ከፍራንክፈርት በ69። አሁን ደግሞ ስማቸው ቀጥታ አሁን ሳይሆን ዝውውር መስኮቱ ከተከፈተ ጀምሮ ከአሌክሳንደር ኢሳክ ጋር የተያያዘ ነው። ኢሳክን የሚያገኙ ከሆነ ያለ ጥርጥር ሻምፒዮን ይሆናሉ። አዳዲስ መረጃዎች ደግሞ አሁን የፓርማውን ወጣት ተከላካይ ሊዮኒን እና ከክሪስታል ፓላስ ማርክ ገሄን ለማስፈረም ጥረት እያደረጉ ነው። በቀደም ኮሚኒቲ ሺልድ ላይ እንዳየነው ከሆነ ሊቨርፑል ከኋላ ያለው ቡድን ተከላካይ መስመር ላይ ችግር ታይቶበታል። ስለዚህ እነዚህን ሁለት ሰዎች ተጫዋቾች የሚያመጡ ከሆነ ለቫንዳይክ እና ኮናቴ ተጠባባቂ የሚሆናቸው ሻምፒዮን የመሆናቸው ነገር ከፊት ለፊት አካባቢ ያው ብዙ ሰዎች ተገዝተዋል፣ ብዙ ለውጥ አለ። ግን ለዚህም አርኔ ስሎት የሰጡት ማብራሪያ ባለፈው ዓመት ከግማሽ የውድድር ዘመን በኋላ በተለይ በ low block የሚጫወቱ ቡድኖችን፣ በጣም ወደኋላ ተጠግተው የሚጫወቱ ቡድኖችን ለመክፈት ስንቸገር ነበር እና ብዙ game ኦችን 1-0 ነው ያሸነፍነው። ለዚህም ነው እንግዲህ የፈጠራ ችሎታ ያላቸውን ልጆች ያመጣ ነው ከፊት የሚል ነው። በተለይ እነ ቪርትስ ከጀርመን የነበራቸውን አቋም የሚደግሙት ከሆነ፣ በዛ ላይ ደግሞ አሌክሳንደር ኢሳክ ከተጀመረ፣ አሌክሳንደር ኢሳክ እንግዲህ 23 ጎል በማግባት የባለፈውን ዓመት የጨረሰ ተጫዋች ነው። ሊቨርፑል በጣም አስፈሪ ቡድን የሚሆን ይመስለኛል ቅንጅቱ ከመጣላቸው። ስለዚህ የዘንድሮ የፕሪሚየር ሊግ ግምት ይሄን ይመስላል። የእናንተስ ግምት እንዴት ነው? ሰላም ያገናኘን። ቻው።